ሰላም ሰላም።
አዎ የኔ ፍቅር፣ የሚጎለኝ አንድ 700,000 ነው። አንቺ 500ን ከሞላሽልኝ ቀሪውን ከየትም ብዬ አመጣለሁ።
ቀርብ ያለው እስኪ ቪዲዮን ተከታተሉ።
የእውነት? እሺ የኔ ማር። ከዛ በቃ እኔም መኪናዬን ገዝቼ ስራዬን እጀምራለሁ። አንቺም ወደ ሀገርሽ መጥተሽ የራስሽን ስራ ትሰሪያለሽ። እስከ መቼ አረብ ሀገር በሰው ቤት ትኖሪያለሽ? እኔ አለሁልሽ፣ ምንም ሀሳብ አይግባሽ። ብቻ አንቺ ቶሎ ብለሽ ላኪልኝ ብሩን እሺ? ያው ቀን በቀን ነው የሚጨምረው፣ ከዚህ በላይ እንዳናወጣ ብዬ ነው። እሺ የኔ እናት፣ በጣም ነው የምወድሽ። እሺ በቃ ስታስተላልፊው ደውዪልኝ። እሺ መልካም ቀን የኔ ማር። 500,000 ሊመጣ ነው ይላል አባት። አንቺ እዚህ ቁጭ ብለሽ የሰው ላም የሰው አቅተ ያለሽ። አልተገናኘንም brother፣ አልተገናኘንም። ማን ነው የሚልክልህ? አንተ እኔ ከባድ ሰው ነኝ። ዓለም አቀፍ የሆኑ ላሞች አሉኝ። ስፈልግ ስፈልግ አለብ እያደረግኩ ወተቴ መጠጣት ነው። እሺ ቆይ አንተን ተስፋ አድርጋ ስንት ዓመት ጉልበቷን ያፈሰሰችበትን ገንዘቧን ልትልክልህ ነው። ይሁን ግድ የለም። ታዲያ ስትመጣ አብረሃት ትኖራለህ? እኔ እኮ ግርም ነው የምትለኝ። እንዴት ነው የምታስበኝ? ቆይ እንዴት ነው ከእንደዚች አይነቷ ጋር ምኖረው? አንተ እኔ በእናትህ ለገንዘቧ ስል ነው ማወራት። እዛው እስከ ሰራች ድረስ እያወራው ገንዘቧ አስልካታለሁ። ልመጣ ነው ምናምን ስትል ደግሞ አድራሻዬንም ስልኬንም ቅይር አድርጌ ጥፍት ነው ምለው። አባቴ ምን አይነት ህሊና ነው ያለህ ግን አንተ? ሰው ነህ አውሬ? የቤተሰቤን የእኔን ህይወት ቀይራለሁ ብላ ልጅነቷን፣ ውበቷን፣ ጉልበቷን በስደት በሰው ሀገር የጨረሰችን ልጅ በደካማ ጎኗ ገብተህ የጉም ተስፋ እየሰጠህ እሷ በላቧ ለፍታ ያገኘችውን ገንዘብ አንተ ቁጭ ብለህ ስትበላ ትንሽ አይከብድም? ቀሽም። እሷ ሴቷ እኮ ከአንተ ተሽላ ነው በሰው ሀገር በጉልበቷ ሰርታ የምትበላው። አንተ ሰርታ አትበላ? ማፈሪያ። ልታፍር ይገባሃል። ይህን የምትሰራውን ስራ እህት ካለህ በእህትህ ካልሆነ በልጅህ አግኘው። አውሬ። አንቺ ደግሞ እህቴ ከሀገር የወጣሽበትን ዓላማሽን በእንደዚህ አይነት አውሬ አትቀይሪው። እድሜሽንና ጉልበትሽን የምታባክኘው ለእንደዚህ አይነት ወጣት መሳይ ጡረተኛ ነው እንዴ? ሰምተሽዋል አይደለም ምን እንዳለሽ? ዓለም አቀፍ ላም አለኝ እኮ ነው ያለሽ። ስለዚህ ነቃ በይ። ከዚህ በኋላ ጥፋቱ የእሱ ብቻ ሳይሆን የአንቺም ነው የሚሆነው።
እንግዲህ እህቶቼ እንዳዳመጣችሁት ቪዲዮውን እወድሻለሁ፣ አቅፍ አፈቅርሻለሁ በሚሉ በተለያዩ ተልካሻ ምክንያቶች ብዙ እህቶቻችን ሲጎዱ እናያለን። ይህ ወጣት እንግዲህ ከዚህ በፊትም ብዙ ሴቶችን እንደዚህ በማድረግ ይታወቃል ማለት ነው። በእርግጥ ልጁን ለማለት ፈልጌ አይደለም፣ ያው እንደዚህ አይነት ድርጊት የሚፈጽሙ ስላሉ ነው ይሄንን ነገር የሰራው ይመስለኛል። እናም ምን ያህል እንግዲህ እህቶቻችን በእንደዚህ አይነት ወንዶች እየተሸወዱ እንደሆነ በተለያዩ ሚዲያዎችም የምናየው የምንሰማው ነው። ብዙ እህቶቻችን እንዲሁኝ ቤት ሰርቼ በላይ ላይ ትዳር ያዘ እንደዚህ ሆነ ብለ እየተባለ ብዙ ሚዲያ ላይ እንሰማለን። ግን እስከ መቼ እስከ መቼ? ይሄን ጥያቄ ነው የእውነት ነው የምላችሁ። እስከ መቼ ነው ይሄ ነገር በእኛ ላይ የሚቀጥለው? በስደተኞች እህቶቻችን ላይ እስከ መቼ ነው ይሄ ነገር የሚቀጥለው? ለምንድን ነው ከአንዳችን አንዳችን የማንማረው? ትላንት እህታችን እንደዚህ ሆነች፣ ነገ እኔ ላይም እንዴት ይሆናል ብለን ቆም ብለን ለምንድን ነው ራሳችን የማናየው፣ ራሳችንን የማንፈትሸው? እኔ በራሴ በገዛ ጆሮዬ የሰማሁት አንድ ታሪክ ልንገራችሁ። ከአንድ ልጅ ጋር በስልክ እናወራ ነበረ፣ ያው normally ማለት ነው። እና የሆነ ጊዜ ማታ ላይ በስልክ እያወራን ከጓደኛው ስልክ ሌላ ስልክ ይደወላል እና መጀመሪያ ሌላ ስልክ እያወራ ነበረ እና አንድ ስልክ ይደወላል። የምትደውለው ያው እንግዲህ ሚስኪኗ የአረብ ሀገር ሴት ናት። ከዛ ጓደኛው እንካ ስልክ ተደወለ ይለዋል። ማናት ይለዋል። የአረቧ። እንግዲህ እዚህ ጋር አዳምጡ። የአረቧ ስም እንኳን የለንም፣ በስማችን እንኳን አንጠራም። እርስ በርስ በጓደኞቻቸው መሳለቂያና መሳቂያ ነው የሚያደርጉን እና የአረቧ አለው። ባክትዋት ቆይ ነው ያለው። ኧረ በእናት የገቢ ምንጫችን እኮ ናት፣ አንሳው ስልኩን አለው። ከዛ እውነት ነው የምላችሁ ምድሩን ሰማይ አላውቀውም። ከዛ ልጁ ምንድን ነው ምናምን ስለው አይ ምንም አይደለም ምናምን ብሎ ካጠገባቸው ራቀ። የእውነት ነው የምላችሁ ቀን ሌሊቱኑ እንደዚሁ ስቃጠል አደርኩኝ። ለምንድን ነው እህቶቼ እስከ መቼ ነው እንደዚህ የሚጎዱት? እስከ መቼ ነው እንደዚህ የሚበደሉት? ለምንድን ነው ማንነቃው? ለምንድን ነው እንደዚህ የምንሆነው? የእውነት ነው የምላችሁ እህቶቼ በስደት ያለ ሰው ነው የሚያውቀው ይህንን ችግር፣ ይህንን በደል፣ ይህንን ሲቃይ፣ ይህንን መከራ። ስደት ላይ ያልሆነ ሰው በፍጹም አያውቀውም። እና ያች እህት እንዴት አድርጋ ያንን ብር የምታመጣው? የሰው ፊት ገርፏ ስንት መከራ አይታ ብዙ ችግሮችን አልፋ፣ እንቅልፍ ሳተኛ ቀን በስራ ደክማ ብዙ ነገሮችን አልፋ የምታገኘውን ብር እንግዲህ ለእንደዚህ አይነት አልባሌ፣ እንደዚህ አይነት ወጠምሻ ጎረምሶች ስታውል ይገኛል። እና እባካችሁ እህቶቼ ከእንደዚህ አይነት ነገር እንጠበቅ። እኔ በአካልም ብዙ ጓደኞች ያጫውቱኛል፣ በሚዲያም እንደማየው ብዙ ሚዲያዎች ላይ አያለው እህቶቻችን እንደዚህ ሆኑ እንደዚህ ሆንን ሲሉ፣ ግን አምናም ዘንድሮም የሚቀጥለው አመትም ሁሌም አንድ አይነት ነገር ነው። ለምንድን ነው የሚሆነው? ከአንዱ አንዱ ለምን አይነቃም? ከአንዱ አንዱ ለምን ትምህርት አይወስድም? የእውነት እባካችሁ እህቶቼ ንቁ። የእውነት እኔ በጣም ይሄን ቪዲዮ ባየሁት ቁጥር ውስጤ በጣም ይቃጠላል። ምክንያቱም እንጃ የሆነ በቃ በጣም የሚዘገንን ቃላቱ ራሱ ይከብዳል። እቺ ሴት እንግዲህ ህይወት አለኝ ኑሮ አለኝ ብላ ለፍታ ብር ልካ ነገ በትዳሬ ላይ ደስተኛ ሆኜ እኖራለሁ ስትል እንግዲህ የሚጠብቃት መልስ እዩት። አድራሻ አጥፍቶ እስከ መጥፋት ብዙ የሚደረግ ነገር ነው ይሄ። በአካልም ያለ ነገር ነው። ሚዲያ ላይ ልጅ ለማስተዋወቅ ያወጣውና እስከ መቼ ነው በእንደዚህ አይነት ሁኔታ የምንቀጥለው? እህቶቼ እስከ መቼ ነው ራሳችንን እየጎዳን ያለ ነው? እወድሻለሁ አፈቅርሻለሁ ስላለ ብቻ አይደለም። እባካችሁ እንንቃ። ትዳር ከፈጣሪ ነው። ትዳር ከእግዚአብሔር ነው ወይም ከአላህ በየእምነታችሁ ማለት ነው። ሙስሊም የሆናችሁም ትዳር ወደ አላህ ነው። ከአላህ ካልመጣ ምንም ትርጉም የለውም። በራሳችን የምንሮጠው በራሳችን የምንሄደው መንገድ ስኬታማ አይሆንም እና ሁሌም ወደ ፈጣሪያችሁ ጸልዩ። የእውነተኛ ትዳር ፈጣሪ የሚፈራ ትዳር እንዲሰጣችሁ ወደ እግዚአብሔር መጸለይ ነው። እሱ ከእግዚአብሔር ከሆነ ግን ምንም አይነት ነገር ፈተና፣ ምንም አይነት ነገር ችግር ቢገጥማችሁ ያ ትዳር እውነተኛ ዘላቂ የሆነ መፍትሄ ያለው ከፈጣሪ ሲመጣ ብቻ ነው። እና እህቶቼ ባካችሁ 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 ደግሜም ደጋግሜ የምናገረው ነገር ራሳችሁን ጠብቁ። ከእንደዚህ አይነት ድርጊት የሚፈጽሙ ሰዎች ላይ ራሳችሁን አርቁ። በእርግጥ ብዙ አመት ስንኖር በስደት ትዳር ያምረናል፣ ልጅ ቤተሰብ ያምረናል፣ እንቸኩላለን ነገሮች ግን no፣ ቆም ብለን ራሳችን እስኪ እንመልከት። እንዴት ነው ይሄ ነገር የሚዘልቀው? እንዴት ነው የማደርገው? እውነት ሀገሬ ገብቼ ነገር እውነተኛ ትዳር ይሆነኛል፣ እውነተኛ ህይወት ይሆነኛል ብለን ራሳችንን እንጠይቅ እስኪ። አንድ ሴት ስላፈቀረች ብቻ የራሷ ይሆናል ማለት አይደለም። ፍቅር በሁለቱም ወገን ሲሆን ነው። ፍቅር ከሁለቱም መተሳሰብ ሲሆን ነው እንጂ በአንድ ወገን ብቻ ሲሆን ምንም ለውጥ የለውም። ትርፉ ድካም ነው የሚሆነው። አዎ ትርፉ ድካም ነው። እውነት እሱ ካላፈቀረኝ፣ እሱ እውነተኛ ህይወት ትኖር ሆነኛለች ብሎ ካላሰበ፣ እኔ ብቻ ማስብ ከሆነ ትርፉ ድካም ነው። በስደት ተቃጥዬ ብዙ መከራን አይቼ አልፌ እንደገና ደግሞ ሀገሬ ላይ ገብቼ እፎ ይላሉ ብዬ ባስብበት ሰዓት እንደዚህ አይነት ድርጊት ሲፈጸም በእውነት በጣም ይከብዳል እህቶቼ፣ በጣም ከባድ ነው። እና እባካችሁ እባካችሁ ራሳችሁን ጠብቁ፣ ወደ ራሳችሁ ተመለሱ። እንደዚህ አይነት ድርጊት ላይ ራሳችሁን አሳልፋችሁ አትስጡ። ህይወት በአሁኑ ሰዓት በጣም ከባድ ናት። መታመም አለ፣ መውደቅ አለ እና ይሄ ሁሉ እኛ ጠንካራ ሆነን ስለምናደርገው አላማ ለምንሄድበት መንገድ ትክክለኛ መንገድ ካልመረጥን ትርፉ ወደ ገደል መውደቅ ነው። ገደል ከወደቁ በኋላ ደግሞ ሲነሱ በጣም ችግር ነው። ተመልሶ ወደ ስደት መምጣት አለ። ተመልሶ አይምሮን እስከ ማጣት ድረስ አለ። ብዙ ነገሮች አሉ። በሚዲያ የምንሰማውም በተለያዩ ሰዎች ላይ የምናየውም ነገር ነው እና እህቶቼ ባካችሁ ከእንደዚህ አይነት ነገር ራሳችሁን ጠብቁ። በስደት በሰላም ወደ ሀገራችን ገብተን የራሳችን ህይወት የራሳችን ኑሮ እግዚአብሔር እንዲሰጠን ወደ እግዚአብሔር መጸለይ ነው፣ ወደ እግዚአብሔር መጮህ ነው። ከሱ ብዙ መልስ ይገኛል። ምክንያቱም እሱ ነው የሁሉም ነገር የትዳር መሰረቱ እግዚአብሔር ነው። እግዚአብሔርን የሚፈራ እግዚአብሔርን የምትፈራ ሴትም ሆነ ወንድ እግዚአብሔር እንዲሰጠን ወደ ፈጣሪያችን ከመጸለይ ውጪ ሌላ ምንም አማራጭ የለንም። እባካችሁ እህቶቼ እንደዚህ አይነት ወንዶች ከሚፈጽሙብን በደልና ድርጊት ራሳችንን እንጠብቅ፣ እንፈትሽ ማንነትን። ማን ነው ከሌ ማን ነው? እውነት ስለ እኔ ይሆናል ለእኔ ትዳር ይሆናል ወይስ ገንዘብ ፈልጎ ነው የመጣው እኔ ጋ ወይስ እኔነቴን ፈልጎ ነው? አንድ ወንድ ልጅ አንድ ወር አውርቶሽ በሁለተኛ ወር ላይ ስለ ገንዘብና ስለ ችግር ካወራ ይህ ወንድ አይጠቅምሽም። እውነቴን ልንገርሽ፣ አዎ አይጠቅምም። ምክንያቱም በቃ ይሄ ሰውዬ አንድና አንድ target ያደረገው ገንዘብሽን ነው። ምክንያቱም አንድ ወር አውርቶሽ ሁለተኛ ላይ ስለ ችግር ካወራ ይሄ የገንዘብ እንጂ የፍቅር እንትን የለውም። እና እህቶች የባካችሁ ራሳችሁን ጠብቁ። ከእንደዚህ አይነት ፈተና ከእንደዚህ አይነት ነገር ራሳችሁን ተጠንቀቁ ነው የምለው። ዛሬም ነገም የምመክራችሁ ነገር ቢኖር ራሳችንን እንጠብቅ። በስደት ስንት መከራ፣ ስንት ሲቃይ፣ ስንት ጭንቀት አይተን ሀገራችን ስንገባ ደግሞ በደስታ በተደላደለ ኑሮ እንድንኖር ራሳችንን ከዚህ ጋር መጀመሪያ ማጠንከር ማስተካከል አለብን። እዛ ከገባን በኋላ ከሌኮ እንዲያደረገኝ፣ ከሌኮ ብሬ እንደዚህ ያደረገ፣ እንደዚህ ሆነ፣ ምንም ምንም ለውጥ አይመጣም። ምክንያቱም በቃ አለፈ፣ ተሆነ፣ ተከናወነ፣ ሳይሆን በፊት ነው። እና ልላችሁ ፈልጌ ነው። ራሳችሁን ጠብቁ። ከምንም በላይ ራሳችሁን ጠብቁ። እርግጥ ያው ፈጣሪ ጠብቅ፣ ግን ፈጣሪ ስናግዘው ነው የሚያግዘን፣ ስንረዳው ነው የሚረዳን። ፈጣሪ ያውቃል ብለን እንትን ብለን ነገ የሆነ ነገር ችግር ሲደርስብን አይ ፈጣሪ የት ነበር ነው። ፈጣሪ ይሄንን መንገድ ተከታይ አላለሽም፣ ይሄን መንገድ አድርጌ አላለሽም። ስለዚህ ሁልጊዜም በፈጣሪ ላይ ማናማርር፣ እኛ ራሳችንን እንወቅ። እስኪ ማነን እኛ ምንድነን ብለን ራሳችንን ቆም ብለን ራሳችንን እንፈትሽ፣ ራሳችንን እንመልከት። በአሁን ሰዓት ላይ በተለያዩ ነገሮች ብዙ ችግሮች ይደርሳሉ፣ ብዙ መከራዎች ይደርሳሉ። አልፎ ተርፎ ደግሞ እንደዚህ አይነት ህይወት ውስጥ እንገባለን ብለን የራሳችን ደስተኛ ህይወት ይኖረናል ብለን ስናስብ መጨረሻችን ሳያምር ሲቀር ስለ እውነት በጣም ከባድ ነው። በጣም ያሳዝናል። እወድሻለሁ፣ አፈቅርሻለሁ ስላለ ብቻ ልባችንን አሳልፈን አንስጥ። የሴት ልጅ ስስ ነው ልቧ፣ ልቧ ቶሎ የመሸነፍ እንትን አለው። በእርግጥ ያው ፍቅር የሰጣት ሁሉ እውነተኛ ፍቅር ስለሚመስለን ማለት ነው። እናቶቼ ከእንደዚህ አይነት ድርጊት ከሚፈጽሙ ሰዎች ራሳችንን እንጠብቅ ነው የምለው። ይህ ልጅ ጥሩ መልእክት ነው ያስተማረን፣ ጥሩ ምክር ነው ያሳየን። ምክንያቱም አንደኛው እንደምታዩት ምን አይነት ንግግር እንደሚናገር፣ አንደኛው ደግሞ ምን አይነት እንደሚናገር። በእርግጥ ሁሉም ወንዶች አንድ ናቸው እያልኩ አይደለም። ጥሩ አስተዋይ፣ እንደ እህታቸው፣ እንደ እናታቸው፣ እንደ ቤተሰባቸው ሴትን ልጅ በጥሩ አስተሳሰብና በጥሩ መንገድ የሚያዩ አሉ ወንዶች። እንደዛውም ልክ ደግሞ ብዙ ክፉ ወንዶች የሴትን ገንዘብ ለመብላት እነሱ ቁጭ ብለው ራሳቸውን ከማደለብ ውጪ የማይሰሩ የማይንቀሳቀሱ ብዙ ወንዶች አሉ። ከእንደዚህ አይነት ሰዎች ራሳችንን እንጠብቅ። ከእንደዚህ አይነት ሰዎች ራሳችንን እናርቅ። እግዚአብሔር አምላክ ደግሞ ይጠብቀን። መልካም የሆነውን ትዳር፣ መልካም የሆነውን መንገድ እግዚአብሔር ይምራን። እስከ መቼ በስደት? የእውነት በጣም ከባድ ነው የስደት ህይወት። ሀገራችን ገብተን እፎይ ብለን የምንሰራበት፣ እፎይ ብለን የምንኖርበት ቤተሰብ፣ ትዳር፣ ህይወት የምንመሰርትበትን እግዚአብሔር አምላክ ይስጠን ይፍቀድልን ነው ምለው። እና እህቶቼ ባካችሁ ባካችሁ ራሳችሁን ከእንደዚህ አይነት ወንበዴ ወጠምሻ ራሳችሁን ጠብቁ፣ ራሳችሁን ተከላከሉ። እና እህቶቼ እግዚአብሔር አምላክ በሰላም ለሀገራችን ያብቃን እና ራሳችሁን ጠብቁ። ከምንም በላይ ለእንደዚህ አይነት ነገር ራሳችን አጋልጠን ራሳችንን አሳልፈን አንስጥ። ራሳችንን እንመርምር። እስኪ እኛ ማንን? ይህ ህይወት ብሄድበት ያዋጣኛል፣ ብቀጥልበት ያዋጣኛል ብለን ራሳችንን እንጠይቅ። ከምንም በላይ ማለት ነው። ብድግ አድርገን ገንዘባችንም አንስጥ። ዛሬ ላይ እንዴት መከራ አይተን እንዴት ስቃይ አይተን እችን ብር እንደምናመጣት ሁላችንም የምናውቀው ነገር ነው። ማንም ተደላድሎ አይደለም የሚኖረው በስደት አለማት ሲኖር፣ ግን ከውጭ ሲታይ ብር የሚታፈስ እንደ ወርቅ ይመስላል። ብር ዝናብ አይደለም የሚዘንበው ብላለች አንዷ። እና please ራሳችንን ከእንደዚህ አይነት ነገር እንጠብቅ። በስደት ብዙ መከራን አይተን፣ ብዙ ጭንቀት፣ ብዙ ስቃይን አይተን ይህን ገንዘብ የምናመጣውና ለምናደርገው ነገር ራሳችንን ቆም ብለን እንመልከት እህቶቼ፣ ቆም ብለን እንመልከት ከምንም በላይ። ምክንያቱም ህይወት በጣም ከባድ ናት። ህይወት ብዙ ፈተናዎችን የምታሳይ ናት። ያንን ፈተና አልፈን ተቋቁመን ደግሞ ሀገራችን ገብተን ስራ ሰርተን የራሳችን ህይወት፣ የራሳችንን ኑሮ፣ የራሳችንን መስመር የምናስተካክልበትን እንድናረግ እግዚአብሔር ይፍቀድልን። ከእግዚአብሔር በታች ደግሞ እኛ ራሳችን መበርታት መጠንከር እና እህቶቼ ይህን መልእክት ለማስተላለፍ ነው ዛሬ ብቅ ያልኩትኝ። እና እህቶቼ ባላችሁበት እግዚአብሔር ጠብቃችሁ ማስተዋልን ይስጠን። በምናደርገው ሁሉ ፈጣሪ ጠብቅ።